የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ታሪካዊ በሆነ የክስ ሂደት በቀረቡባቸው ክሶች በጠቅላላው ጥፋተኛ ተብለዋል። ፕሬዝዳንቱ ከንግድ መዝገቦች ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኛ ተብለዋል። በአሜሪካ ታሪክ በስልጣን ላይ ያለም ይሁን ከስልጣን የወረደ ፕሬዝዳንት በወንጀል ክስ ጥፋተኛ ሲባል ትራምፕ የመጀመሪያው ናቸው። የጥፋተኝነት ውሳኔ የተላለፈባቸው ትራምፕ ሐምሌ 11 2016 ዓ.ም የቅጣት ፍርድ ይተላለፍባቸዋል ተብሏል። ፍርድ ቤቱ 6 ሳምንታት በዘለቀው ችሎት ላይ ከ22 ሰዎች ምስክርነትን ሰምቷል። ከእነዚህም መካከል የቀድሞው የልክ ወሲብ ተዋናይቷ ስቶርሚ ዳንኤልስ ትገኝበታለች። ዳንኤልስ ከትራምፕ ጋር የወሲብ ግንኙነት መፈጸሟንና ከ2016ቱ ፕሬዝዳንታዊ ምርጫ በፊት ስለ ጉዳዩ ላለማውራት ተስማምታ ከትራምፕ ጠበቃ 130 ሺህ ዶላር መቀበሏን ገልጻለች። የቀድሞ ፕሬዝዳንት ጠበቃ ማይክል ኮሃን ፍርድ ቤት ቀርቦ በትራምፕ ትዕዛዝ ክፍያውን መፈጸሙን አምኗል። ህዳር 2017 ላይ በሚካሄደው የአሜሪካ ጠቅላላ ምርጫ ሪፐብሊካን ፓርቲን ወክለው ዳግም ዋይት ሀውስ ለመግባት በዝግጅት ላይ ያሉት ትራምፕ የክሶቹ መነሻ ፖለቲካዊ ፍላጎቶች ናቸው ሲሉ ቆይተዋል። 12 ዳኞች ለሳምንታት የሰውና የሰነድ ማስረጃዎችን መርምረው ለ2 ቀናት ከመከሩ በኋላ ትራምፕ በቀረቡባቸው ክሶች ጠቅላላ ጥፋተኛ ናቸው ብለዋል። ትራምፕ ከፍርዱ በኋላ የዳኞች ስብስብን የሚመሩት ዳኛ መርቻን አጥቅተዋል። የቀድሞ ፕሬዝዳንት ውሳኔው አሳፋሪ ነው ሲሉም ገልጸዋል። የቀድሞ ፕሬዝዳንት ጉዳዩን አስመልክቶ መግለጫ ይሰጣሉ ተብሎ ይጠበቃል። ከትራምፕ ጠበቆች መካከል አንዱ የሆነው ዊል ሻርፍ ለፎክስ ኒውስ ሲናገር ይግባኝ ለመጠየቅ ያሉንን አማራጮች በሙሉ እየተመለከትን ነው ብሏል። ሌላኛው የትራምፕ ጠበቃ ደንበኛቸው ፍትሐዊ የፍርድ ሂደት አልተሰጣቸውም ብለዋል። ጠበቃው የቀድሞ የትራምፕ ጉዳይ አስፈጻሚና ጠበቃ የነበረው ማይክል ኮሃን የትራምፕን ሕይወት ለማመሰቃቀል አልሞ የተነሳ በመሆኑ ምስክር ሆኖ ችሎት ፊት መቅረብ አልነበረበትም ብለዋል። ከውሳኔው በኋላ ማይክል ኮሃን በሰጡት አስተያየት በፍርድ ቤቱ የተላለፈው ውሳኔ የጠበቁት መሆኑን ተናግረዋል። በመጨረሻም እውነት አሸንፏል፣ ተጠያቂነት ሰፍኗል። ይህ አሜሪካ በአሁኑ ሰዓት በትክክል የሚያስፈልጋት ነገር ነው ሲሉ የቀድሞ የትራምፕ አጋር የሆኑ ባላንጣ ማይክል ኮሃን ተናግረዋል። ይህ የፍርድ ቤት ውሳኔ በቀጣይ የአሜሪካ ፕሬዝዳንታዊ ምርጫ የጆ ባይደን ተፎካካሪ ሆኖ የሚቀርቡትን ግለሰብ እንዴት ሊጎዳ እንደሚችል የጠራ ነገር የለም። ከፍርድ ቤት ውሳኔ በኋላ የባይደን የምርጫ ቅስቀሳ ቡድን ባወጣው መግለጫ ትራምፕን በትክክል ማሸነፍ የምንችለው ችሎት ላይ ሳይሆን በድምፅ መስጫ ወረቀት ነው ብሏል። የትራምፕ የምርጫ ቅስቀሳ ቡድን በበኩሉ ከፍርድ ቤት ውሳኔ በኋላ ለምርጫ ቅስቀሳ ሪኮርድ በሆነ የህዝብ ቁጥር በዲጂታል አማራጮች የገንዘብ ድጋፍ እየተቀበልን ነው ብሏል። የቀድሞ ፕሬዝዳንት ላይ የፍርድ ውሳኔው ሲተላለፍ የበርካቶች ጥያቄ ሆኖ የሚቀርበው በወንጀል ጥፋተኛ የተባለ ፖለቲከኛ በምርጫ መሳተፍ ይችላል ወይ የሚለው ነው። በቀጣይ ዓመት ህዳር 2017 ዓ.ም ቀጠሮ ለተያዘለት የአሜሪካ ፕሬዝዳንታዊ ምርጫ ሪፐብሊካንን ወክሎ ተፎካካሪ ሆኖ ለመቅረብ ዶናልድ ትራምፕ በዝግጅት ላይ ይገኛሉ። ጥፋተኛ የተባሉት ትራምፕ ታዲያ ለፕሬዝዳንትነት መወዳደር ይችሉ ይሆን? መልሱ አዎ ነው። የአሜሪካ ህገ መንግስት ለፕሬዝዳንትነት የሚወዳደር እጩን በተመለከተ የሚጠይቀው ቅድመ ሁኔታ የላላ ነው። ፕሬዝዳንታዊ እጩ ለመሆን በአሜሪካ የተወለደና በአሜሪካ ለ14 ዓመታት የኖረ እንዲሁም ዕድሜው 35 ዓመትና ከዛ በላይ መሆን አለበት። የሀገሪቱ ህገ መንግስት በወንጀል ጥፋተኛ የተባለና በእስር ላይ የሚገኝ እጩ ቢሆን እንኳን ለዋይት ሀውስ ከመወዳደር አያግድም። ይሁን እንጂ ዶናልድ ትራምፕ ተከሰው ጥፋተኛ መባላቸው ከፍተኛ የሆነ ድምፅ ሰጪ ቁጥር እንደሚያሳጣቸው ይገመታል። ብሉምበርግ እና ሞርኒንግ ኮንሰልት የህዝብ አስተያየት ሰብስበው ባወጡት ሪፖርቶች ወሳኝ በሆኑ ግዛቶች የሚገኙ 53% ድምፅ ሰጪዎች ትራምፕ በፍርድ ቤት ጥፋተኛ ቢባሉ ለሪፐብሊካን ፓርቲ ድምፅ አንሰጥም ብለዋል ብሎ ነበር። ኩፒያንክ ዩኒቨርሲቲ የሰራው የህዝብ አስተያየት ደግሞ 6% የትራምፕ ደጋፊዎች ፖለቲከኛው ጥፋተኛ ከተባሉ ድምፅ አንሰጣቸውም ብለዋል። ከንግድ መዝገቦች ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኛ በተባሉት ትራምፕ ላይ የቅጣት ውሳኔ ለመስጠት ሐምሌ 11 2016 ዓ.ም ቀጠሮ ተይዟል። ዳኛው ትራምፕ ላይ ቅጣት ውሳኔ ከማስተላለፋቸው በፊት የጥፋተኛውን ዕድሜ ጨምሮ በርካታ ነገሮችን ከግምት ያስገባሉ። ትራምፕ ጥፋተኛ በተባሉባቸው ወንጀሎች የገንዘብ ቅጣት፣ የገደብ ቅጣት ወይም በሕግ አካል ክትትል ስር የመቆየት ግዴታ ወይም እስር ሊወሰንባቸው ይችላል። ከሐምሌ 11 በፊት ግን ትራምፕ ጥፋተኛ መባላቸውን በመቃወም ይግባኝ እንደሚሉ ይጠበቃል። የይግባኝ አቤቱታቸው ደግሞ ወራትን ከፍ ካለም ዓመታትን ሊወስድ ይችላል። ትራምፕ ጥፋተኛ በተባሉበት ወንጀል ዘብጥያ የመውረዳቸው ዕድል ጠባብ ቢሆንም እስር በዳኛው ጠረጴዛ ላይ ያለ የቅጣት አማራጭ ነው። ትራምፕ ጥፋተኛ የተባሉባቸው ወንጀሎች በኒውዮርክ ግዛት በየ ምድብ ውስጥ የሚካተቱ ናቸው። ይህ ማለት አነስተኛ ቅጣት የሚያሰጡ ናቸው።
ይሁን እንጂ እያንዳንዶቹ ቅጣቶች እስከ 4 ዓመት እስር ሊያስፈርዱ ይችላሉ። ዳኛው ግን የትራምፕን አዛውንት ዕድሜ፣ ከዚህ ቀደም በወንጀል ጥፋተኛ ተብለው የማያውቁ መሆናቸውንና ወንጀሎች ሲፈጽሙ ኃይል የተቀላቀለባቸው አለመሆናቸውን ከግምት በማስገባት አነስ ያለ ቅጣት ሊጥሉባቸው ይችላሉ ተብሎ ይገመታል። ይህ በእንዲህ እንዳለም የዶናልድ ትራምፕ ደጋፊዎች በአሜሪካ ነውጥ እንዲጀመር ቅስቀሳ እያደረጉ ነው። ውሳኔውን ተከትሎ በመላው አሜሪካ የዶናልድ ትራምፕ ደጋፊዎች በሀገሪቱ ሁከትና አብዮት ለማስነሳት በዳኞችና ጠበቆች ላይ ግድያ ዛቻዎችን በተለያዩ መንገዶች እያካሄዱ እንደሆነ ሮይተርስ ዘግቧል። እንደ ዘገባው ከሆነም በዶናልድ ትራምፕ ላይ ጥፋተኝነት ውሳኔ ያሳለፉ ዳኞችን መግደልን ጨምሮ የሀገሪቱ ፍትህ ስርዓት እንደማያዋጣ ጉልበት ብቸኛው አማራጭ እንደሆነ የሚገልጹ ይዘቶች በስፋት እየተሰራጩ ይገኛሉ።